ከሙዬ እንዴት ነሽ? ደህና ነሽ ወይ? ይኸውልሽ ከቲጂ ጋር ዛሬ ዘይቱና ጋር ዚያራ መተናል። እርር በይ ከሙዬ፣ አንቺ እዛ ጡሉ ጡሉ ስትይ ነይ ብያን ነበረ እኮ፣ አሁን ምናምን ጊዜው አይደለም።
እና ለምዬ ዛሬ 1 ሌትር እንባ ነው ያስለቀሽኝ። የኔ እንባ ዛሬ ያለቀስኩት እንባ ቢገደብ አባይን ይገድበው ነበር። እውነቴን ነው የምልሽ። እና ቤተሰቦቼ ወላሂ በጣም ነው የናፈቁኝ፣ በጣም ማለት ነው። እናቴ በተለይ ናፍቃኛለች። እናቴ በተለይ በጣም ነው የናፈቀችኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ረመዳን እንዴት ነው? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩት በአክብሮት ነው መጋበዛችሁ። በጣም አጭር ቪዲዮ ነው። ቶሎ ነው ወደ ገደለው መገባው። ቶሎ ነው በልቼ ጠጥቼ እዚሁ ታጥቤ እዚሁ ተጠራርጌ ውልቅ ነው መለላችሁ። አልቆይም። የተንቢ ቲዩብ ለምለም በጣም ጓደኛዬ ናት፣ best friend ኤ ናት። ወዳታለሁ፣ አከብራታለሁ። በዋትሳፕ አንድ record ላከችልኝ፣ አገር ሆና ማለት ነው። የላከችው እንደ ጀማአ ነው፣ እንደ group ነው እና የላከችው record ትልቅ ተጽዕኖ ፈጥሮብኛል። ቀን ሙሉ ተደብሬ እያለቀስኩኝ ውስጤ በጣም ተከፍቶ፣ ሴትዬ ምን ሆነሻል? ለምንድን ነው የተከፋሽው? ለምንድን ነው የምታለቅሽው? ምን ሆነሽ ነው ብላ እስከምትጠይቀኝ ድረስ ነው ተጽዕኖ የፈጠረብኝ። ለሚና ኢትዮ ቲጂ ከኢትዮጵያ አንድ ላይ ሆነው record አድርገውልኝ ነበረ። ያንንም record ቀጥታ ነው ለእናንተ ማስደመጣችሁ፣ ቀጥታ እናንተ ሰምታችሁ እናንተ እንድትፈርዱት ማለት ነው። እና የእነሱ record በተለይ ደግሞ የለሚ ወይም የተንቢ ቲዩብ የተናገረችው በዋትሳፕ የላከችልኝ record ትልቅ ተጽዕኖ ፈጥሮብኛል እና አስደምጣችኋለሁ። ምናልባት ለእኔ የተሰማኝ ስሜት record ኡን ስትሰሙት እናንተም ሊሰማችሁ ይችላል፣ ወይም ደግሞ ላይሰማችሁም ይችላል። ግን እርግጠኛ ሁኝ የምነግራችሁ ሊሰማችሁ ይችላል። እናንተም እንደዛ ብትሉ ወይኔ ምን አለ እንደዛ ባይሆን፣ ምን አለ እዛ ቦታ ላይ በሆንኩኝ፣ ምን አለ ከአንቺ ጋር በሆንኩኝ፣ ምን አለ በዚህ ሰዓት እዛ ቦታ ላይ በሆንኩኝ ብላችሁ ያላችሁበት ቦታ ስህተት እንደሆነ፣ አሁን ላይ ያላችሁበት ቦታ ስህተት እንደሆነ የሚሰማችሁ ነገር ግን መሆን የነበረባችሁ ወይም መገኘት የነበረባችሁ ቦታ ሌላ ቦታ እንደሆነ ይሰማችኋል ማለት ነው። እና አስደመጣችኋለሁ ውድ ሀገሬ ልጆች፣ ሁሉንም ነገር በግልጽ ነው የምነግራችሁ። እኔ ከዚህ በፊት በጣም ብዙ ነገሮችን አጫውቻችኋለሁ፣ ብዙ ነገሮችን ነግራችኋለሁ፣ አሁንም እነግራችኋለሁ። ኢንሻአላህ የለምለም record ቀጥታ ነው ማስደመጣችሁ። ቀጥታ የላኩትን ቲጂ እና ለሚ የላኩትን record ለእናንተ ነው ቀጥታ ማስደመጣችሁ። ምንም ከእናንተ የሚደበቅ ነገር የለም። ሰምታችሁ ትፈርዳላችሁ ማለት ነው። እንደዛ ይሻላል አይደለ? በመጀመሪያ ግን ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰቦች እንድትሆኑ በአክብሮት እጋብዛችኋለሁ። እስከ ዛሬ መልካም ነገር ስራ እያበረታታችሁኝ፣ ስህተት ስሰራ ደግሞ ስህተቴን እየነገራችሁኝ በእናንተ እገዛና በአላህ ፍቃድ እዚህ ደርሻለሁ። ወላሂ ከልብ ነው ማመሰግናችሁ ውድ ሀገሬ ልጆች። እኔ ከዚህ በፊት ነግራችኋለሁ፣ ቪዲዮ የምሰራው ከመዳም ቤት ሁኜ ነው። በብዙ ነገሮች እንትን እያልኩኝ ነው እና እነዛ ነገሮች ሁሉ ተረድታችሁ እንደ ሰው ደግሞ ስሳሳት በግልጽ እየነገራችሁኝ እዚህ ደርሻለሁ። ኢንሻአላህ ከአሁኑም በኋላ ደግሞ በአላህ ፍቃድ የተሻለ ደረጃ ላይ እንደምገኝ ተስፋ አደርጋለሁ። ቀጥታ ወደ ዛሬው ቪዲዮ ስገባ ምን መሰላችሁ ልንገራችሁ ወይም ላስደመጣችሁ። እስቲ record ኡን ላስደመጣችሁና ተመልሼ መጥቼ ምን እንደሆነ ለዚህ ነገር ምክንያቱ ምን እንደሆነ እኔ ራሴ ነግራችኋለሁ። እና በዚህ ነገሮች ውስጥ ብዙ መስዋዕት ያደረግኳቸው ነገሮች አሉ። እነዛ ነገሮች ምንድን ናቸው የሚለው ለእናንተ share አደርጋችኋለሁ። እና እስቲ የተንቢን record ወይም ደግሞ የለምለምን record እንስማው። በጣም አጭር ነው። በአጭር ደቂቃ ውስጥ ግን ብዙ መልእክቶች አሉት፣ ብዙ ነገር። ኑ ተከተሉኝ ላሰማችሁ።
ናቸው። ከሙዬ እንዴት ነሽ? ደህና ነሽ ወይ? ይኸውልሽ ከቲጂ ጋር ዛሬ ዘይቱና ጋር ዚያራ መተናል። እርር በይ ከሙዬ፣ አንቺ እዛ ጡሉ ጡሉ ስትይ ነይ ብያት ነበረ እኮ፣ አሁን ምናምን ጊዜው አይደለም አለችኝ። ዝም በያት እዛ አንዱ። ለማንኛውም ጓደኞቼ ሰላማችሁ ብዝት ይበል። ያው ቲጂ ቀርታብኝ ብታይ በፀሐይ አንቃቅታኝ
ልቤ ባፌ አውጥታው።
እኔም እየደወልኩ አስጨነኳት። እሷ 2 ሰዓት ነው 3 ሰዓት ሙሉ ፀሐይ ጠበጠበኝ። እዚህ ሀገር ደግሞ ቁጭ ካላችሁ ቡና ይቀዳላችኋል ሳታዙ። ውይ ቡኒ ይበሉ። ቡናውም አንድ ሲኒ 10 ብር ነው። አይ አይ ብረኛ አራገፈት የዚህ ገረድ።
ሰላም ፍቅሮች፣ እንዴት ናችሁ? ደህና ናችሁ ወይ?
ሰማችሁ?
ይኸውላችሁ ዛሬ ቆይ የሆነ ሰው ድምፅ ላሰማችሁ። ፍቅሮች ናቸው። ሰላም ናችሁ።
ሰላም ጤና ይስጥልኝ ውድ ተመልካቾች እንዴት ናቸው? ከሙዬ እንዴት ነሽ? ደህና ነሽ ወይ? ይኸውልሽ ከቲጂ ጋር ዛሬ ዘይቱና ጋር ዚያራ መተናል። እርር በይ ከሙዬ፣ አንቺ እዛ ጡሉ ጡሉ ስትይ ነይ ብያት ነበረ እኮ፣ አሁን ምናምን ጊዜው አይደለም አለችኝ። ዝም በያት እዛ አንዱ። ለማንኛውም ጓደኞቼ ሰላማችሁ ብዝት ይበል። ያው ቲጂ
ሰማችሁት አይደለ? የተንቢ ወይም ደግሞ ለምለም ከኢትዮጵያ record ያደረገችው ይሄ ነገር ነበር እና እኔ እንጃ ተሰማኝ። መጀመሪያ እንዳልኳችሁ ማለት ነው። እኔ እውነት ለመናገር ሳውዲ ፈልጌ አይደለም የተቀመጥኩት። ማለት እንዴት እንደማስረዳችሁ አላውቅም። ለነገሮች ቆይ ዛሬ፣ ነገ፣ ከነገ ወዲያ፣ የዛሬ ዓመት እያላችሁ ቀናቶችን፣ ወራቶችን፣ አመታቶችን ስታስቆጥሩ ቀስ በቀስ ወደ ማንፈልገው አመታቶችን እንገባለን እና እኔም እያደረግኩኝ ያለሁት ያ ነገር ነው። ዛሬ የተንቢ ወይም ለምዬ አገር ገብታ ከጓደኛዬ ከቲጂ ጋር ተገናኝተው አንድ ላይ ሲያሳልፉ ሳያቸው ወላሂ በጣም ነው የቀናሁባችሁ፣ በጣም ማለት ነው። እና ምን አለ እኔ አገር ላይ በዚህ ሰዓት በነበርኩኝ፣ ረመዳን በተለይ ከቤተሰቦቼ ጋር በጾምኩኝ፣ አገሬ ላይ ፏ ብትን ባልኩኝ ብዬ ብዙ ነገሮችን እንዳስብ ነው የሆንኩት። እንዳልኳችሁ ነው የኢትዮጵያ ነገር በጣም ከባድ ነው። አንዱን ቀዳዳ ስትሸፍኑ አንዱ ቀዳዳ ይከፈታል። አንዱ ነገር ስትጨርሱ ሌላ ነገር ይመጣል። እዚህም ያለው ነገር እያያችሁ ደግሞ ሀገር ያለው ነገር ስታዩ ደግሞ ለሀገራችሁ ለኢትዮጵያ ያላችሁን ነገር፣ ለኢትዮጵያ ያላችሁን ፍቅር እንዲቀንስ ትደረጋላችሁ። እና እኔ እውነት ለመናገር በዚህ ሰዓት ሀገር ብገባ በጣም ነው ደስ የሚለኝ። በዚህ ሰዓት ከቤተሰቦቼ ጋር ብሆን በጣም ነው ደስ የሚለኝ። ምክንያቱም ረመዳን አብሬያቸው ከጾምኩኝ በጣም ረጅም ዓመት ሆኖኛል ከቤተሰቦቼ ጋር ማለት ነው። እና ረጅም ዓመታትን አስቆጥሬያለሁ። ከቤተሰቦቼ ጋር ረመዳንን ካሳለፍኩ በጣም ረጅም ጊዜ ሆኖኛል እና ለአረፋ የዛሬ 3 ዓመት እንደዛ አረፋ ከእነሱ ጋር ነው ያሳለፍኩት። ረመዳን ግን እኔ እናፍቃለሁ እናፍቃለሁ ማለት ማንኛውም የቤተሰቦቼ አካላት እህት ወንድሞቼ፣ እናት አባቴ፣ ከቤተሰቦቼ ማናቸውንም ሳይጎድሉብኝ፣ ከቁጥር አንድ ሳይጎድሉ ረመዳንን ከነሱ ጋር ጾሜ፣ ከነሱ ጋር አፍጥሬ፣ ከነሱ ጋር ተራዊህን ሰግጄ በቃ ደስተኛ ሁኜ ደስተኛ ሁኜ መኖር ከነሱ ጋር ማለት ነው። አስባችሁታል? ከቤተሰብ ጋር ረመዳን መጾም ማለት ምን ያክል መታደል እንደሆነ። እኔ አንዳንዴ እዚህ ሀገር ያሉ አረቦችን ሳይ እቀናባቸዋለሁ። ምክንያቱም የሚጾሙት ከቤተሰቦቻቸው ጋር ነው። ሲፈልጉ ቤተሰቦቻቸው ጋር ሂደው ነው ረመዳንን የሚያሳልፉት። እንዲሁም አንድ ወር ሙሉ እናቶቻቸው ጋር የሚጾሙ አረቦች አሉ እና እነሱን ሳይ በጣም ነው የምቀናባቸው። ምክንያቱም እኔ እንደነሱ አይደለሁም። እኔ እንደነሱ አይደለሁም። አረቦች ልብ ብላችሁ ከሆነ እናቶቻቸውን ወይም ቤተሰቦቻቸውን ሳምንት ሳያዩ ሲቀመጡ በጣም ነው የሚረበሹት። እኔ እናቴን አላየኋትም ትላለች አሁን ሴትዮ ስነግራችሁ ማለት ነው። እናቴ እኮ ካየኋት ቆይቷል፣ እናቴን ሳላያት ትላለች። እኔ አመታቶችን አስቆጥሬ ማለት ነው። እኔ ምን ልበል እላለሁ በዛ ሰዓት፣ ወላሂ ነው የምላችሁ እና እኔ እንጃ ከባድ ነው። ለምዬ ወላሂ በጣም ነው ልቤን የነካው ዛሬ ያረግሽው record እውነት ለመናገር በጣም ውስጤን ነክቶታል እና ቀንቼባችኋለሁ። ማለት record ሽ የመጥፎ record ሳይሆን እኔ ላይ ተጽዕኖ ፈጥሯል። ተጽዕኖ ስልሽ ምን አለ እዛ ቦታ ላይ በሆንኩኝ፣ ምን አለ ከቤተሰቦቼ ጋር በተገኘሁኝ፣ ምን አለ ይህንን ረመዳን ከቤተሰቦቼ ጋር በቃ ደስተኛ ሆኜ ማናቸውንም ሳይጎሉብኝ በፍቅር በደስታ ስቄ ከእነሱ ጋር ባሳለፍኩኝ ነው ያልኩት። እውነት ለመናገር ያስብላል አይደለ? ከቤተሰብ ጋር ረመዳንን መጾም፣ ከቤተሰብ ጋር ተራዊን ሄዶ መስገድ፣ ከጎረቤት ጋር ማፍጠር በጣም ነው ደስ የሚለውና አገር ላይ በዚህ ሰዓት ከስደት ገብታችሁ አገር ላይ የምትጾሙ፣ አገር ላይ ከቤተሰቦቻችሁ ጋር የምትኖሩ እህቶች ወንድሞች፣ ወላሂ በጣም ታድላችኋል። በጣም እድለኞች ናችሁ። ምክንያቱም በዚህ ሰዓት ከቤተሰብ ጋር መሆንን የበለጠ ነገር ለእኔ የለም። በዚህ ሰዓት እኔ ሀገሬ ብሆን ደስታዬን አልችሉም እና ዱዓ አድርጉልኝ በሆነ ነገር በመልካም ነገር ብቻ ከዚህ ሀገር ወጥቼ አገሬ እንድጾም አገሬ እንድቀመጥ እኔ ይሄ ነው የምፈልገው። እኔ ሀገሬም ነገር ሳይ ደግሞ እንደምታዩት ነው። በየቦታ ሰው እየሞተ ነው። በየቦታ ሰዎች እየተገደሉ ነው። በየቦታ የተለያየ ነገር እየሰማችሁ ነው። እንደዛም ሲሆን ደግሞ ለሀገራችሁ ያላችሁን ፍቅር ለሀገራችሁ ያላችሁን ነገር እንዲወርድ ወይም ደግሞ እንዲቀንስ ያደርጋል እና በጣም ከባድ ነው። ያ ነገርም ሳስበው ደግሞ በሆነ በኩል እጨነቃለሁ። ምክንያቱም ሰዎች ከዚህ እየሄዱ ሀገር ላይ ቤት ሰርተው የራሳቸው ኑሮ እየኖሩ መቀመጥ አልቻሉም። ሮሚን አይታችኋታል አይደለ? ሮሚ ማለት የድሃዎች እናት ናት። እዚህ ድሃዎችን ስታበላ የተቸገሩትን የምትረዳ ናት። አገር ስትገባ ግን ከመኖሪያ ሰፈሯ ተባራ በመጠለያ ውስጥ ነው አሁን ያለችው እና እነዛን ነገሮች ደግሞ ሳይ ለሀገሬ ያለኝን ወይም ደግሞ አገሬ ለመግባት አንድ ደረጃ ወደፊት ስሄድ ወደኋላ እንዲሄድ የሚያደርጉ ነገሮች ናቸው። አገር ለመግባት ሀገራችንን ሰላም መሆን መቻል አለባት ለማለት ነው እንደ አጠቃላይ ልላችሁ የፈለግኩትና እኔ ቤተሰቦች በጣም ናፍቀውኛል። እውነት ለመናገር እናቴ በተለይ ናፍቀኛለች። እናቴ በተለይ በጣም ነው የናፈቀችኝ። እኔ እንጃ እናቴ በጣም ናፍቀኛለች። እና ታድላችኋል ከቤተሰብ ጋር አሁን ያላችሁ ረመዳንን ከቤተሰብ ጋር የምትጾሙ እህቶች ወንድሞች በጣም ታድላችኋል። አላህ ይወዳችኋል። እና እኔም በሆነ አጋጣሚ እንደገባ ዱዓ አድርጉልኝ። እውነት ለመናገር እኔ ሀገሬም ናፍቆኛል፣ ቤተሰቦቼም ናፍቆኛል፣ ጎረቤቶቼ ናፍቆኛል፣ እያንዳንዱ ነገር ናፍቆኛል እና ዱዓ አድርጉልኝ በሰላም ሀገሬ ገብቼ ከቤተሰቦቼ ጋር እንድጾም። እና ለምዬ ዛሬ 1 ሌትር እንባ ነው ያስለቀሽኝ። የኔ እንባ ዛሬ ያለቀስኩት እንባ ቢገደብ አባይን ይገድበው ነበር። እውነቴን ነው የምልሽ እና ከመስሪዎች ጋር ማንጨቃጨቅም ነበር። የኔ እንባ ቢገደብ በቂ ነበረ። እና አመሰግናችኋለሁ ሁላችሁንም ውድ ሀገሬ ልጆች። ከምር በጣም ከፍቶኛል። በጣም ውስጤ ጥሩ ስሜት አይደለም የሚሰማኝ። ሁላችሁም በዱዓ አስታውሱኝ፣ ጸሎት አድርጉልኝ። ይሄ ነው የምላችሁ። ስለነበረን ነገር ከልብ ነው ማመሰግነው። ቻው፣